መስቀሉ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ ወሪዶ መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ ወሪዶ መስቀሉ ወሪዶ መስቀሉ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ አብርሃ መስቀሉ አብርሃ ለኩሉ መስቀሉ ለኩሉ።
አንተ አፍ አጥተው ይዘጋሉ። የከተማ ክርስቲያኖች ግን፣ የዘመናችን ክርስቲያኖች ግን ለሀብት ለንብረት ይራኮታሉ። ከንቱ እኮ ነው፣ ከንቱ ዘበት የዚች ዓለም ሀብት ንብረት መድኃኔዓለም ከሌለበት እንደ ጉም እንደ ደመና በኖ የሚጠፋ ነው። ታላቁን ተጋድሎ እየተዋደቁ፣ ከአራዊቶች መንጋ እየተናነቁ፣ እሾህ አሜኬላውን እየረገጡ፣ በአጋም በቆንጥሩ እየተቧጠጡ ኳትና ያቆዩልን ክረምት ከበጋ። ዛሬ በእኛ ጊዜ፣ ዛሬ በዚህ ትውልድ ደጃፏ ይዘጋ። ይህ ነው ክርስትና። የአራት ቀኑን ሬሳ መቃብር ፈንቅሎ ያስነሳ እኔና እናንተንስ መች ረሳ? ሕዝቡን ከግብፅ አውጥቶ ባህሩን ከፍሎ ያሻገረ፣ የፈርዖንን አሳዳጅ ሰራዊት ባህር ውስጥ አስምጦ ያስቀረ፣ ዛሬ ጸባዩ መች ተቀየረ? ዝናብ አላዘንብ አላለ፣ ፀሐይን ጋርዶ አልከለለ። ለአባቶቻችን የሰጠውን ሁሉ ይኸው ለእኛስ እየሰጠን አይደለ? ታዲያ በዘመናችን ብንሰራ ምን አለ? ለእምነታችን ብንተጋ ምን አለ? በአባቶቻችን ጊዜማ ስንት ድሃ ነበር ደጀ ሰላምን ተጠግቶ የእግዚአብሔርን ስም እየጠራ ያደረ። ዛሬ እሱ ሴት አለ ቀርቶ የለ። ስጠኝ ብሎ ይለምንና እግዚአብሔር ማድጋውን ሲሞላ ሀብታም ሀብታምን ብቻ አይደል እንዴ ጠርቶ ሰብስቦ የሚያበላ? ማንን ነው የምናታልለው? ማንን ነው የምናታልለው? ቤተ ክርስቲያን ፈርሳለች፣ ጠግኑ፣ እንስራ፣ ሲሆን ሲሆን አዳዲስ በሰራን፣ ካልሆነ ግን የቀድሞውን እንኳን እንጠግን ሲባል ሰምቶ እንዳልሰማ መሆን ምንድን ነው? ይሄ ሰላማችሁ፣ ይሄ አንድነታችሁ፣ ይሄ እንዲህ ተሰብስባችሁ አንድ ላይ የምታሳልፉት። ሰው እኮ አራትና አምስት ሆኖ እኮ መሸታ ቤት ውስጥ ተፈነካክቶ ይወጣል። እዚህ ግን ከፍቅር በቀር ምን አለ? ከሰላም በቀር ምን አለ? ታዲያ ይህ አንድነታችሁ፣ ይህ ሰላማችሁ እጃችሁ ላይ ስላለ ረከሰባችሁ። የእመብርሃን የአስራት ልጆች መሆናችሁ ልታከብሩት ሲገባ ረከሰባችሁ። እስኪ አንድ ጥያቄ ልጠይቃችሁ። መቼም ይህን ቴሌቪዥን ታያላችሁ፣ ሬዲዮ ትሰማላችሁ። እዚህ ሀገር ይሄን ያህል ሺህ ሰው በጎርፍ አለቀ። እዚህ ሀገር በእሳተ ገሞራ ይሄ ሁሉ ሰው አለቀ። ተምረናል ተመራምረናል የሚሉት ሁሉ ስለ እሳተ ገሞራ ሲናገሩ፣ የምሁርነታቸውን ሲመሰክሩ፣ መሬት ተራራ በዝቶባት ውስጧ አቶን ሆኖ ከጋለ እሳተ ገሞራ ፈንድቶ ሕዝቧን ይበላል ይሉ የለ። ታዲያ በዚህ በእኛ ምድር ላይ መሬትን እንድትግል የሚያደርጋት የሁሉ ተራራ እያለ፣ ከዓለም ዓለማት የሚበልጥ የሁሉ ተራራ እያለ አንዲትም ፍንዳታ ሳንሰማ ዘመናትን ተሻግረን የለ። ታዲያ ከዚህ በላይ ቸርነት ምን አለ? ታዲያ ከዚህ በላይ ምሕረት ምን አለ? ይህም አይበቃም ካላችሁ ሌላ ልጠይቃችሁ። የሰማይ ሰማያቱ የአርያም የቅዱስ ያሬድ ምጡቅ ዜማ ከዚች ከቅድስት ሀገር አይደል እንዴ ለዓለም ሁሉ የተሰማ? የክርስቶስ መስቀል አምሳያ ከአንዲት ዓለት የተፈለፈለ የላሊበላን ቅርስ የመሰለ በየትኛው የዓለም ክፍል አለ? ከዚህች ከኛ ሀገር ውጭ፣ ከኢትዮጵያ ውጭ በየትኛው የዓለም ክፍል አለ? እናንተ ታዲያ የነ ላሊበላ ልጆች ናችሁ። እናንተ የነ ቅዱስ ያሬድ ልጆች ናችሁ። ኧረ ተዉ ተመለሱ። ኧረ ተዉ ተመለሱ። እምነታችሁን አታርክሱ። ክርስትናን አታስወቅሱ።
የክርስቲያን ወግ ከሌላችሁ ወይ ክሩን ከአንገታችሁ ላይ የለም። ይሄም የኔ ስልጣን አይደለም። በየቤቱ እኮ ብዙዎች አሉ። ራሔል፣ ሐና፣ ማርታ የተባሉ በቅዱሳኑ በጻድቃኑ ስም ይጠራል። የዲያብሎስን ስራ ይሰራል። ኤርምያስ፣ ያዕቆብ፣ አሮን፣ ሙሴ የነቢያት የሐዋርያት ቢሆንም ስማቸው የሚዘገንን ነው ግብራቸው። ዳሩ እነሱስ ምን ያሉ? እነሱም እንደኛው ተጠመዱ። ብር፣ ዕንቁ፣ አልማዝ አምልከው ማዕተባቸውን በጥሰው ተሰደዱ። ለሐሺሽ፣ ለሲጋራ፣ ለጫት፣ ለዝሙት ተማገዱ። እንግዲህ ከዚህ በላይ ቁጣ ምን ይምጣ? እንግዲህ ከዚህ በላይ መቅሰፍት። ሰማይ ለንፍር ውሃ አይከፈት። ቃል ነው። ኧረ ግድ የላችሁም፣ ኧረ ግድ የላችሁም፣ እንጠንቀቅ፣ ማዕተባችንን እናጥልቅ፣ ጉቦ አንቀበል፣ አንስረቅ፣ የእውነትን ፍርድ አናጓድል፣ ምጻተኛን አንበድል። እምነታችን ክርስቲያንነታችን እዚህ አውደ ምሕረት ላይ ስንሰበሰብ ብቻ መሆን የለበትም። ከዚህ ስንወጣ ክርስትናችን ይገለጽ። ቤተ ክርስቲያን ስትፈርስ እንጠግን፣ እንስራ። ልጆቻችን ከሐሺሹ፣ ከዝሙቱ፣ ከጫቱ፣ ከምናምኑ ሊድኑ የሚችለው እዚች አውደ ምሕረት ስር ስብስብ ሲሉ። ወገን ትሰማኛለህ? የማትከብርበት ብር ታከማቻለህ፣ የማትኖርበት ቤት ትሰራለህ፣ የማትበላውን ሀብት ታከማቻለህ። ኋላ እንዲሁ ባክነህ ትቀራለህ። ያለ መድኃኒዓለም የሚሆን ነገር የለም። በመጨረሻም ስጦታው ብዙ የእግዚአብሔር፣ ስጦታው ብዙ የእግዚአብሔር፣ ተዝቆ የማያልቅ እንዳፈር። ለምን ቆማለሁ ከሰው ደጅ? ለምን ቆማለሁ ከሰው ደጅ? እመብርሃን ሳለች አማላጅ። እንግዲህ ዛሬ እኛ